ሰላም ጤና ይስጥልን የኢትዮ ፉድ ቻናል ተከታታዮች በሙሉ እንኳን በሰላም መጣችሁ እያልኩኝ ዛሬ ማዘጋጅላችሁ ቀለል ያለች ለራት የምትሆን የዳቦ ሰላጣ አዘጋጅላችኋለሁ። አብራችሁን ቆዩ። እንግዲህ ያው እሱን ለማዘጋጀት እኔ የተጠቀምኩት ቲማቲም፣ ቃሪያ፣ የፈረንጅ ቃሪያ፣ ካሮት፣ ሰላጣ፣ cucumber፣ አቮካዶ እነኚህን ተጠቅሜያለሁ። እንዲሁም ዳቦ ማለት ነው። ይሄን ዳቦ እኔ ቤቴ ውስጥ ያዘጋጀሁት ዳቦ ነው። ያላያችሁ ካላችሁ እሱን ቪዲዮ እዩ ማለት ነው። እነዚህ አትክልቶች ናቸው ማለት ነው የሚያስፈልጉን። ይሄ የምታዩት የወይራ ዘይትና ሎሚ፣ ጨው እና ትንሽዬ ማር አድርጌበታለሁ ማለት ነው። ለማዋሃጃ ነው እሱን የምንጠቀምበት። ከዛ ምጣዴ ከጋለልኝ በኋላ ትንሽ የወይራ ዘይት ጨምሬያለሁኝ። ከዛ በኋላ ያው ካሮቱን እጨምራለሁ ማለት ነው። ካሮቱን ያው ለ2 ደቂቃ አበስለዋለሁኝ። ይሄን ዳቦ ቤቴ ውስጥ ነው ያደረኩት። እናንተ የፀሐይ ብርሃን ካለ በፀሐይ ብርሃን ማድረቅ ትችላላችሁ። እኔ ግን ያው በ oven ማድረቅ ይቻላል። እኔ በ oven ነው ያደረኩትኝ። ከዛ በኋላ 2 ደቂቃ ካበሰልኩኝ በኋላ ካሮቱን የፈረንጁን ቃሪያ ጨመርኩኝ። አሁንም 2 ደቂቃ የሚሆን አበስለዋለሁ ማለት ነው። ከዛ እዚህ ያዘጋጀው ሳህን አለ፣ ያው ለሰላጣ ማዘጋጃ ማለት ነው። ከዛ ይሄን የተቆራረጠውን ዳቦ የደረቀ ዳቦ ጨምራለሁ። ከዛ እነዚህ ሰላጦችን በሙሉ እናንተ ቤታችሁ ውስጥ ባለ መጠቀም ትችላላችሁ። ምንም ችግር የለም። ከፈለጋችሁ ያው ሽንኩርትን መጨመር ትችላላችሁ። ከዛ ይሄ የጠበስኩትን ካሮትና ቃሪያ የፈረንጅ ቃሪያ ጨምራለሁ ማለት ነው። ከዛ ማጣፈጫ ብዬ እንደነገርኳችሁ የወይራ ዘይት፣ ማር፣ ሎሚና ጨው ናቸው። እነሱን በላይ አፈሳለሁ ማለት ነው። ከዛ ያው በደንብ አድርገን አደባልቀን አዋህደን ያው ለምግብነት ማቅረብ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ comment፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።